ጤና ይስጥልኝ፣ እንዴት ናችሁ? እስቲ ዛሬ ስለ አነስተኛ ንግድ እንደ በፊቱ የማህበረሰባችን የማዕዘን ድንጋይ መሆኑ ይታወቃል። ኢኮኖሚያችንን የሚያቀጣጥልልን፣ የሰው ልጅ ምኞትን ማሳኪያ ትልቁ መንገድ መሆኑን ይታወቃል። ስለዚህ አነስተኛ ንግድ ማክበር በጣም አስፈላጊ ነው። አነስተኛ ንግድ በነገራችን ላይ አነስተኛ ንግድ ሸቀጦችን ወይም አገልግሎቶችን መሸጥ ብቻ ማለት እኮ አይደለም። ድፍረትን፣ ስለ አንጸባራቂ ህልም፣ ስኬትንና እቅድን እውነት ወደ እውነታ መለወጥ ማለትም ነው። ትንንሽ ቢዝነሶች አዳዲስ ፈጠራዎችን የሚበለጽጉበት፣ የስኬት ዓላማ የሚገኝበት እና ግለሰቦች የራሴን ነገር እገነባለሁ በማለት የሚደፋፈሩበትም ጭምር ነው። እያንዳንዱ ታላላቅ ድርጅት በትንሹ ነው የጀመረው። ምናልባትም የማይመች ቦታ፣ የማያመች ቦታ በአንድ ሰው በሁለት ሰው ሊሆን ይችላል የጀመረው እና ዛሬ ግን ትልቅ ድርጅት ተብሎ ዓለም አቀፋዊ ስም ተጎናጽፏል። ትናንሽ ንግዶች የአካባቢያችንም የልብ ትርታዎች ናቸው። ለነጋዴዎች ስራዎችን ይሰጣሉ፣ ለቤተሰቦችንም ቤተሰቦችን ይደግፋሉ፣ ህብረተሰቡንም መልሶ ውስጡ invest እንዲደረግ እድል እንዲከፍታሉ። ስለዚህ ተግዳሮቶችም ሲኖሩ ከእነሱ ጋር ያላምዱናል። ትላልቅ ተጫዋቾች ጋር የምንወዳደርበት መንገዶችን ያስተምሩናል። በአስቸጋሪ ኢኮኖሚ ውስጥም ጠንካራ መሆንን ያስተምሩናል። ይኸውልህ ወዳጄ፣ አነስተኛ የንግድ ድርጅት ባለቤት ከሆንክ ወይም ከሆንሽ ለመሆን ካሰብክ ይህንን ማወቅ ያለብን ነገሮች አሉ። አንተ ግንበኛ ነህ ማለት ነው፣ ወይም አንቺ ግንበኛ ነሽ ማለት ነው። ምን ማለት ነው? የወደፊት እጣ ፋንታሽን የወደፊትሽን እየቀረጽሽ ነው ማለት ነው። ለአንቺ ብቻ አይደለም፣ ለሰራተኞችሽ፣ ለቤተሰቦችሽም ጭምር፣ ለሀገርም ትልቅ ጥቅም አለው። ስኬት በአንድ ጀንበር አይመጣም። ብዙ አስቸጋሪ ጊዜያቶች ይኖራሉ። ግን ያው እያንዳንዱ ፈተና የመደበቅ እድልን ይሰጣል። እያንዳንዱ ውድቀትም ትምህርት ነው እና የምናሳካው እያንዳንዱ ምዕራፍ ለድካም፣ ለጽናትና ለፈጠራ ምስክር ነው ማለት ነው። ለዚህ በትልቁ ማለም ዛሬ በትንሹ መጀመር፣ ህልማችን ትልቁ ህልማችንን እናሳካዋለን ማለት ነው። ውድቀትን መፍራት የሚባል ነገር በመማር እርምጃችንን እንዳንጀምር ግን እድሉን መክፈት የለብንም። የወደፊት አንድ እርምጃ መራመድን ዛሬ ጀመርን ማለት ነው። ትልቅ የስኬት ታሪክ የተጻፈው በነገራችን ላይ የመጀመሪያዋን አስፈሪ የሆነችዋን እርምጃ በተራመዱ ሰዎች ነው። ስለዚህ ትናንሽ ንግዶችን ትርፍ ብቻ የማይገነቡ ናቸው ማለት ነው። ቅርሶችንም ይገነባሉ። እነሱ ኢኮኖሚ ብቻ አይደለም ተስፋንም ያሳድጋሉ እና ምርቶችን ወይ አገልግሎቶችን ብቻ አይሸጡም ማለት ነው። ህልሞችንም መከተል ጠቃሚ ነው የሚለውን እምነትም ይሸጣሉ። ስለዚህ ወዳጅ፣ ማመንህን መገንባትህን እና ራስህን ማበረታታትህን ቀጥል። ዓለም ያንተን ሀሳብ፣ ፍላጎትና ድፍረት ትፈልጋለች። ምክንያቱም አገር የሚያድገው እንደነዚህ አይነት ሰዎች ተሰባስበው ድፍረታቸውን፣ እምነታቸውን፣ ህልማቸውን መኖር ሲጀምሩ ነው። አመሰግናለሁ።